አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። የአቡነ ተክለ ሃይማኖት ታሪክ በአጭሩ እንዲህ ነው። በመጀመሪያ የአቡነ ተክለ ሃይማኖት የስም ትርጓሜ ብናይ ተክል ማለት ፍሬያማ እንጨት፣ ዛፍ፣ ቅጠል፣ ቅመም፣ ቅጠላ ቅጠል፣ የሚበላ የሚሸተት ገነታዊ እጽ እንዲሁም ሕግ ስርዓት ማለት ነው። ሃይማኖት ማለት ደግሞ በሀልወተ እግዚአብሔር የሁሉ አስገኚ መሆኑን በስላሴ አንድነት ሶስትነት፣ በቅዱሳን ተራዳኢነት ማመን አምኖም መመስከር ማለት ሲሆን ተክለ ሃይማኖት የሚለው ሀረግም የሃይማኖት ተክል ይኸውም የጽድቅን ፍሬ ያፈራ ከኃጢአት ሀሩር ማምለጫ ዛፍ፣ ምእመናንን በቃለ ወንጌል ያጣፈጠ ቅመም፣ መዓዛ ሕይወቱ የሚማርክ ቢመገቡት ረሃበ ነፍስን የሚያስወግድ ቅጠል እንደማለት ነው። አቡነ ተክለ ሃይማኖት በእግዚአብሔር ድንቅ ጥበብ በሊቀ መላእክት ቅዱስ ሚካኤል ብስራት በኢትዮጵያ ምድር በሰሜን ሸዋ ሀገረ ስብከት ልዩ ስሙ ኢቲሳ በሚባል ቦታ ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚሃሪያ መጋቢት 24 ቀን ተጸንሰው ታህሳስ 24 ቀን ተወለዱ። በተወለዱ በሶስተኛው ቀን እሁድ ከጠዋቱ 3 ሰዓት ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አመስግነዋል። ወላጆቻቸው ያወጡላቸውን ስም ፍስሐ ጽዮን የሚል ሲሆን ተክለ ሃይማኖት ደግሞ የእግዚአብሔር መልአክ ቅዱስ ሚካኤል ያወጣላቸው ስም ነው። በተወለዱ በ15 ዓመታቸው ዲቁናን፣ በ22 ዓመታቸው ደግሞ ቅስናን ከግብፃዊ ጳጳስ አባ ቄርሎስ ተቀብለዋል። አንድ ቀን ወደ ጫካ ለአደን በሄዱበት ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦላቸው ጸጋ መንፈስ ቅዱስን አሳደረባቸው። እንዲሁም ሐዲስ ሐዋርያ ብሎ ወንጌልን ወዳልተዳረሰበት ቦታ እንደሚልካቸው ነገራቸው። ቅዱስ ሚካኤልም ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ ተመረጡና አጋንንት የማውጣት ተአምራትን የማድረግ ስልጣን እንደተሰጣቸው ስማቸው ተክለ ሃይማኖት እንደሚባልና ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት እንደሆነ አስረዳቸው። ከዚህ በኋላ ወደ ቤታቸው ተመልሰው ያላቸውን ንብረት ሁሉ ለቤተ ክርስቲያንና ለነዳያን ሰጥተው አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግስተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያ ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ተአምራትን በማድረግ ብዙ አህዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንንም አንጸዋል። ሐዲስ ሐዋርያ የተባሉትም በእነዚህ ተልኳቸው ሲሆን ትርጉሙም ሐዲስ ኪዳንን ወደ ሕገ ወንጌል እያዘዋወረ የሚያስተምር ሰባኬ ወንጌል፣ በክርስቶስ ስም ድንቅ ድንቅ ታምራትን የሚያደርግ የክርስቶስ ተከታይ ሐዋርያ ማለት ነው። አባታችን አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾምና በጸሎት ተወስነው በብሕትውና ኖረዋል። በተጨማሪም እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት እየፈወሱ ሐዋርያ ናቸው። አቡነ ተክለ ሃይማኖት ከሚታወሱባቸው በዓላት መካከልም ታኅሳስ 24 ቀን የሚከበረው በዓለ ልደታቸው አንደኛው ነው። መጽሐፈ ስንክሳር ዜና ልደታቸውን ሲናገር ሐዲስ ሐዋርያ በማለት በክብር ስማቸው ጠርቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ያገኛል። ጻድቅ በጽድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከነዚህ ታናናሾቹ ለአንዱ ቀዝቃዛ ጽዋ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም። ከዚህ በኋላ አቡነ ተክለ ሃይማኖት ነሐሴ 24 ቀን ያረፉበት በዓላቸው ይከበራል። ስለዚህ ሁላችንም የእሳቸውን ዝክራቸውን እየዘከርን በዓላቸውን ልናከብር ይገባናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።